ሲመጣ አቡሽ ወይ አባት ሲመጣ እማማን እንትን ትፈልጋለች በለው ትለዋለች። ወዲያ ማታ አባት ሲመጣ አባባ ወይ እማማን እንደዚህ አድርጋት ባለጌ፣ ከየት ነው ደግሞ ይሄን ያመጣኸው ይለዋል። ወዲያ ያ ልጅ አሁን ትንሽ ቆየት ብሎ አባባ ወይ እማማ እንደዚህ ትፈልጋለች። ቶ ቶ ለልጅ ይታየዋል። ቶ አሀ ነው እንዴ ይሄ ነገር አስፈልጎሽ ነው ይልና ሌሊቱን ሙሉ ሲጫወቱ ያድሩና ጠዋት ሴቲቱ ትሞታለች። ተያ ሴቲቱ ትሞትና ጎረቤት ይሰበሰባል፣ ይለቀሳል። ከዛ እንትኑን እንትን እንትን እያለ ገደላትና ተው፣ ኧረ እባክህ ወረቃነ ሽፋን ሸፉን እባክህ ተውት ተውት፣ እንዦልዦሊ የልጆችን እናት ገደሊ ገደሊ እና እንደዛ ነው እላችኋለሁ።
ኧረ በጣም አስቂኝ ነሽ። ኧረ በጣም።
መቅዲ፣ በህይወትሽ በምን ደንግጠሽ ታውቂያለሽ?
በህይወቴ?
በምን ደንግጠሽ ታውቂያለሽ?
በህይወቴ አንዴ መኪና ሊገለበጥ ብሎ ደንግጫለሁ።
አ አ
አባይ በረሃ መኪና ሊገለበጥ ብሎ ደንግጫለሁ። በህይወቴ አንዴ።
አባይ በረሃ?
አዎ። መኪና ሊገለበጥ ሲል በጣም ደንግጫለሁ።
Okay፣ ጉዞ ላይ ሆናችሁ?
አዎ።
ትልቁ ድንጋጤሽ በህይወትሽ እሱ ነው?
አዎ።
Okay፣ ምህረት።
አቤት።
በህይወትሽ በጣም ትልቅ ድንጋጤ የምትይው መቼና ምንድን ነው?
በህይወቴ የምደነግጠው ከክፍለ ሀገር ስልክ ሲደወል ማን ሞቶ ይሆን ብዬ ደነግጣለሁ።
ማንኛውም ስልክ ሲደወል በህይወትሽ የሚያስደነግጥሽ እሱ ነው? ገኒ።
አቤት።
በህይወትሽ በጣም የሚያስደነግጥሽ ነገር ምንድን ነው?
በህይወቴ እስካሁን ያስደነገጠኝ ነገር ልጅ እያለሁ ነው የደነገጥኩት እኔ ማለት ነው።
ማትረሹ?
አዎ፣ በጣም የማልረሳው።
Okay።
የሆነ የፍቷ ክፍለ ሀገር ሆኜ የሆነ ሳር ቦታ ምናምን ጓሮ ውስጥ ሄደን ማለት ነው። ሄጄ እኔ ብቻዬን ነበርኩ ወደ አያቶች ግቢ እና እባብ አስደንግጦኛል።
በልቶሽ ነው?
አልበላኝም። እግሬ ስር እንደዚህ ቁጭ ብሎ ፊት ለፊት አየሁትና በጣም ደነገጥኩ እና በህይወቴ ልረሳው የማልችለው ድንጋጤ እሱ ነው።
እሺ መቅዲ። እሺ መቅዲ፣ በህይወትሽ በጣም ትልቅ ስራ ሰርቻለሁ የምትይው ምንድን ነው?
በህይወቴ?
በጣም ትልቅ ስራ ሰርቻለሁ የምትይው? በህይወትሽ ምንም ትልቅ ስራ ሰርተሽ አታውቂም?
አላስታውስም።
ጭራሽ ሰርተሽ አታውቂም?
ሰርቼ አውቃለሁ።
ምን ትልቅ የምትይው በህይወትሽ ይሄ ለህይወቴ ትልቅ ነገር ነው የሰራሁት የምትይው?
ዩቲዩብ ላይ።
ምህረት።
አቤት።
በህይወትሽ ትልቅ ስራ ሰርቻለሁ የምትይው ምንድን ነው?
በህይወቴ ትልቅ ስራ የምለው ስድስተኛ ፎቅ ላይ ሲሚንቶ ተሸክሜ ወጥቻለሁ። ስድስተኛ ፎቅ ላይ።
ሲሚንቶ አንድ ኩንታል እ?
አዎ።
No፣ 50 ኪሎ።
አይ ነው።
አንዱን ከረጢት።
አንዷን ከረጢት ማለት ነው።
Okay፣ ስድስተኛ ላይ።
ስድስተኛ።
ምን ተሰማሽ ወገብሽ?
ኧረ ተው እስኪ።
እ?
እስካሁን ድረስ የጎንበስ ቀና ማለቱ ራሱ ትውስታ ሆኖኛል።
እሺ ገኒ።
ወዬ።
በህይወትሽ ትልቅ ስራ የሰራሽው ምንድን ነው?
በህይወቴ ትልቅ ስራ የሰራሁት ልጅ እያለሁ እኔ እንጃ፣ ኧረ አላስታውስም።
በህይወትሽ ምንም ትልቅ ስራ ሰርተሽ አታውቂም?
ትልቅ ስራ የሰራሁት ነገር አላስታውስም።
ምንም ነገር?
አዎ፣ ይለፈኝ ይለፈኝ አልመጣም።
እሺ ምህረት።
አቤት።
በህይወትሽ በጣም ልብሽ ቁስል እስከሚል ሳቅሽው መች ነው?
የሳቅኩት አዎ፣ የሆነ ጊዜ ክፍለ ሀገር ላይ ነው እና ወንድሜ ሰክሮ ምግብ እየበላ ሰክሯል በጣም ማለት ነው። እና እጁን እንዲህ አድርጎ ወደ አፉ ጋር የደረሰ መስሎት እንደዚያ ብሎ ሲል የዛኔ
ምግብ ወደቀ።
ምግብ ወደቀ፣ አፉ ጋር የደረሰ መስሎት አፉን ከፍቶ በህይወቴ እንደዛ ስቄ አላውቅም። የእውነት።
አይ ያስቃል፣ ያስቃል። ገኒ፣ አንቺ በህይወትሽ በጣም ፍርፍር ብለሽ የሳቅሽው መች ነው?
ፍርፍር የሳቅኩት እኔ በማንኛውም አጋጣሚ በጣም እስቃለሁ፣ ግን
በጣም ድክም እስከሚልሽ የሳቅሽው?
በምን አጋጣሚ እንደሳቅኩኝ አላስታውስም እንጂ ግን ብዙ ጊዜ እስቃለሁ።
Okay፣ በጣም ፍርፍር ብለሽ በቃ እንትን የምትይበትን time አታስታውሽውም?
አላስታውስም።
እሺ መቅዲ፣ በህይወትሽ በጣም ፍርፍር ድክም ብለሽ የሳቅሽው መቼና የት ነው?
አንዴ ማዘር ጋር።
እ?
አንዴ ማዘሬ ጋር የአጎቴ ልጅ ጋር በጣም ነው የምንመሳሰለው እና ከዛ የቁም ሳጥንና የቤት የበር ቁልፍ አጠፋሁኝ እኔ። ከዛ ማዘር በቃ በጣም ተናዳለች።
Okay።
በቃ ያጠፋሁበት ቦታ እንደዚህ ምናምን እየፈለገች እያለ የአጎቴ ልጅ ከኋላዋ ቆማለች። እኔ ግን እንዳልገረፍ ብዬ ተደብቄያለሁ። በጣም ተናዳለች። ዞር ስትል ያጎቴ በጣም ስለምንመሳሰል ያዘችና እሷን ገረፈቻት። እኔ ደግሞ ማዘሬ ላያት ስሄድ ሄደች አለች ብዬ ላያት ስሄድ እሷን እየገረፈቻት አየሁ።
በህይወትሽ ትልቁ Okay።
ያኔ የመጨረሻ ስቄያለሁ።
መቅዲ፣ እሺ ገኒ፣
ወይ።
እንደው በህይወትሽ እስካሁን ባለሽ እድሜ በጣም ያለቀስሽበት ቀን መቼ ነው?
በጣም ያለቀስኩበት ቀን ልጅ እያለሁ ክፍለ ሀገር ሆኜ ማለት ነው። ታላቅ ወንድሜ በጣም ነው የሚመታኝ እና በዛ time ስቄ አልቅሻለሁ። እና ደግሞ ያለቀስኩበት ምክንያት እንዴት መሰለህ? Class ተማሪ ሆኜ ከ1 እስከ 6 በምማርበት ሰዓት የአራተኛ ክፍል አስተማሪ ነኝ መሰለኝ በዛን ሰዓት እና እንግሊዘኛ አስተማሪያችን እኔ በዛን ሰዓት ስለ ፍቅር mood ምናምን አላውቅም እና የፍቅር ጥያቄ ጠይቀኝ፣ የፍቅር ጥያቄ ሲጠይቀኝ ማለት ነው እኔ በቃ ፍቅር ስለማላውቅ ምን ብዬ ስቄ ነበር ማለት ነው። ከዛ የሆነ ቀን ደብዳቤ ጽፎ በቦርሳዬ መጽሐፍ ውስጥ አድርጎታል። ከዛ ታናሽ እህቴ የኔን ቦርሳ ስታይ አግኝታለች።
ደብዳቤ?
አዎ፣ ደብዳቤውን አገኘችና ለታላቅ ወንድሜ ሰጠችው።
Okay።
ከዛ ታላቅ ወንድሜ ሲያነበው የፍቅር እንትን ነው። በጣም በዛን ሰዓት ፍቅር ታስባለች ብሎ ራሱ አይገምትም እና በጣም ተናደደብኝ። ከዛ የመጨረሻ መታኝ፣ በጣም እግሬ እስከሚደማ ድረስ ነው የመታኝ እና የዛን ሰዓት በጣም አልቅሻለሁ።
Okay፣ በህይወትሽ ትልቁ ለቅሶ የዛ ቀን ነው።
አዎ።
እሺ ምረት፣
አቤት።
በህይወትሽ በጣም አምርረሽ ያለቀስሽበት ቀን መችና እንዴት ነው?
በህይወቴ ያለቀስኩት ቀን ወንድሜ መቶኝ ከዛ ቤት ሄጄ ለምን እኔ እሱን መታሁትኝና ቤት ሄጄ ተገረፍኩኝ። የዛኔ በጣም ነው በቃ።
Okay፣ ቤተሰብ ነው የገረፈሽ?
ማዘር ናት የገረፈችኝ።
ያ ጊዜ ነው ትልቁ ለቅሶሽ?
በቃ የዛኔ ነው።
እሺ መቅዲ፣ አንቺስ በህይወትሽ በጣም ያለቀስሽበት ቀን መች ነው?
ወይ። እኔ አንዴ ነው እዚህ አጎቴ እዚህ ነበረ። አጎቴ ሞተ ጊዜ በጣም አልቅሻለሁ። በጣም ማለት ነው በቃ መቼም አልረሳም። በጣም ያለቀስኩት ራሴን እስኪያመኝ ምናምን በጣም አልቅሻለሁ።
በህይወትሽ ያለቀስሽው በዛን ጊዜ ነው?
በጣም ነው ያለቀስኩት ማስታወሰው።
ገኒ፣ እንደው በእናትሽ እስካሁን ባለሽ እድሜ ማለት ነው ቆንጆ ምግብ በላሁ ያልሽው ምንድን ነው?
ቆንጆ ምግብ በላሁ ያልኩት እስካሁን እድሜ ክትፎ።
ክትፎ፣ ክትፎ።
ክትፎ በልቻለሁ።
Okay፣ ቆንጆ የምትይዙ ምግብ ነው።
አዎ፣ በደንብ ዘጭ አድርጌ ነው የበላሁት በደንብ።
ምሩ፣
አቤት።
በጣም ቆንጆ ምግብ በላው እስካሁን ባለው እድሜ የምትየው ምንድን ነው?
እስካሁን ቆንጆ ምግብ ጋዝላይት።
እ እ?
ጋዝላይት።
ጋዝላይት የምን?
የፍየል።
የፍየል ጋዝላይት።
አዎ።
በህይወትሽ ቆንጆ ምግብ የበላሽው ምንድን ነው?
ዶሮ ወጥ።
እ?
ዶሮ ወጥ።
ዶሮ ወጥ።
አንዴ ሀያት ገብሬ።
Okay፣ በህይወትሽ ቆንጆ ምግብ የበላሽው እሱ ነው።
መቼም አልረሳም።
Okay። ገኒ፣ ለመጀመሪያ ጊዜ ፍቅር የያዘሽ መች ነው?
ወይ። ለመጀመሪያ ጊዜ ፍቅር የያዘኝ አዲስ አበባ ነው ፍቅር የያዘኝ። ክፍለ ሀገር እያለሁ ፍቅር አልያዘኝም። እና ለመጀመሪያ ጊዜ ፍቅር የያዘኝ መቼ መሰለህ? ዓመተ ምሕረቱን ልናገር? ፍቅር የያዘኝ እኔ ማለት ነው ሀያት እያለሁ ሀያት ስሰራ እዛ ነው ያፈቀርኩት። በቃ ፍቅር የያዘኝ ለመጀመሪያ ጊዜ ሀያት ነው።
አንቺ ነሽ እጅ የሰጠሽው እሱ ነው?
አይ መጀመሪያ እሱ ነበረና አላዘኝም ነበር። በጣም አሳመነኝ። እንክብካቤው ምኑ ምኑ ሲበዛ ከዛም በኋላ እኔ ወደ ፍቅር ውስጥ ገባሁ።
Okay። ከዛ ፍቅር የጠየቅሽው አንቺ ነሽ ወይስ እሱ ነው?
እሱ ነው የጠየቀኝ።
እሱ ነው የጠየቀሽ? Okay። ከዛ በዛ ፍቅር ያዘሽ።
በዛው ፍቅር ያዘኝ።
እሺ ምሩ፣
አቤት።
ለመጀመሪያ ጊዜ ፍቅር ያዘሽ የት ነው?
ለመጀመሪያ ፍቅር የያዘኝ አዲስ አበባ።
Okay።
አዲስ አበባ ነው እና አጋጣሚ ሻይ ቤት ነበር የምሰራው፣ እዛ ነበረ የተያየ ነው።
Okay። ከዛስ? Okay፣ አንቺ ነሽ ቀድመሽ የጠየቅሽው ወይስ እሱ ነው?
እኔ ነኝ ቀድሜ የጠየቅኩት።
Okay፣ አንቺ አፈቀርኩ አልሽው? ከዛ መናገር ግን አልቻለም።
ፍቅር ይዞት ነበረ። አዎ አልቻለም፣ ፈርቶኝ ነበረና እኔ ያው አፈረጥኩ።
አፈረጥሽው? አይ ደስ ይላል። እሺ መቅዲ፣ ለመጀመሪያ ጊዜ ፍቅር ያዘሽ?
ፍቅር ያዘኝ ታክሲ ላይ።
እ?
የታክሲ ሹፌር ነበርና ጋቢና ሆኜ ከዛ class ተማሪ ነበርኩና የዛኔ ነው ፍቅር የያዘኝ።
Okay፣ እሱ ነው የጠየቀሽ ወይስ አንቺ ነሽ የጠየቅሽው?
አይ ስልክ ተቀያየርኩና እየተገናኘ ሻይ ቡና ምናምን በምንል ሰዓት በቃ የሌለ ፍቅር ገባልኝ።
Okay፣ መጀመሪያ አንቺ ጋር ነው ፍቅር የያዘሽ?
አዎ፣ እኔ ነኝ ፍቅር የያዘኝ።
መጀመሪያ?
አዎ።
ከዛ ጠየቅሽው?
ከዛ በቃ የሆነ ፎንቃ ነገር ተገባልኝ።
አልሽው?
አንቺ ልጅ ነሽ ትምህርትሽን ተማሪ አለኝ።
ከዛስ?
ትምህርትሽን ተማሪ ምናምን ሲለኝ ኧረ በማርያም በቃ ከአክስቴ ጋር መውጣት አለብኝ አንተ ማግኘት አለብኝ ምናምን ስለው እምቢ አለ።
ከዛስ?
በቃ ስታድጊ እንገናኛለን ሲለኝ አለቅስ ነበር።
እናገኘሽው? መጨረሻውን አገኘሽው?
መጨረሻውን አግኝቼዋለሁ።
እሺ ሴቶች እንዴት ናችሁ?
አለን አለን አለን።
እ? አረ ድምጻችሁ አይሰማም።
አለን አለን። እንዴት ነህ?
ምን ነው ፈራችሁኝ እንዴ? ሴቶች መሀል ወንድ አይገባ እ?
አዎ እኛ ብቻችን
እሺ ዛሬ የሚገርም ነገር ይዤላችሁ መጥቻለሁ። እንቆቅልሽ።
ምን አውቅልህ?
እንቆቅላችሁ።
ምን አውቅልህ?
እ?
ምን አውቅልህ?
ድምጻችሁ እኮ አይሰማም።
ምን አውቅልህ?
እሺ እንቆቅልሽ ጠይቃችኋለሁ። አምስት እንቆቅልሽ አለኝ። ከፍተኛ የመለሰ ሽልማት አለው። እ? መመካከር ምናምን አይቻልም። የመሰላችሁን አስባችሁ መናገር ነው የምትችሉት። የመጀመሪያው ጥያቄ እ?
እሺ።
በላይ ገደል ከታች ገደል በመሃል ላይ ቀለብላባ ጊደር ማናት? እ? ምጣድ አይደለም።
ከላይ በድን
ጥያቄውም ልድገምላችሁ። በላይ ገደል ከታች ገደል በመሃል ላይ ቀለብላባ ጊደር።
የሆነ ነገር።
ዳቦ ነው ዳቦ።
አ አይደለም።
ዳቦ። ዳቦ የሚገመት ዳቦ አይደለም ማለቴ የእናቶች ዳቦ።
ኧረ እባክሽ አንቺ ምንድን ነው?
አይደለም። ገምቱ።
ቀለም ዳቦ።
የመጨረሻ አንድ ጊዜ ልድገምላችሁ። በላይ ገደል ከታች ገደል በመሃል ላይ ቀለብላባ ጊደር። አልቻላችሁትም? ይመለስላችሁ። ሀገር ካልሰጣችሁኝ አልመልስም።
አዲስ አበባ።
አ?
አዲስ አበባ።
እምወደውን ታውቃላችሁ ማለት ነው። እሺ አዲስ አበባ ላይ ሆኜ እኔ እናንተን በጥያቄ ማሸነፍ እችላለሁ ማለት ንጉስ ነኝ ማለት ነው። Okay ወደ ጥያቄው እንሂድ። በላይ ገደል በታች ገደል በመሃል ላይ ቀለብላባ ጊደር ማለት ማነኝ ብላለች። ምላስ ናት። በጣም ትንሽ ናት። አንድ chance አምልጧችኋል። ጥያቄ ቁጥር 2። መግባቱንስ ገብቻለሁ፣ ጀርባዬን ግን ለጅብ ሰጥቻለሁ። እኔ ማን ነኝ? መግባቱንስ ገብቻለሁ፣ ጀርባዬን ግን ለጅብ ሰጥቻለሁ። እኔ ማን ነኝ?
ሞክሩት። እሺ፣ ወደ ጥያቄው፣ ወደ ጥያቄው። የለም።
አናውቀውም።
ጥያቄ ቁጥር 2። መግባቱን ውስጥ ገብቻለሁ፣ ጀርባዬን ግን ለጅብ ሰጥቻለሁ። እኔ ማን ነኝ? ድምጻችሁ አይሰማም። ምን አላችሁኝ?
የጎን አጥንት።
የጎን አጥንት አይደለም።
አይን።
አይን አይደለም።
ምላስ።
አንቺ ምላስ አይደለም።
አይደለም።
ጥርስ።
የመጨረሻ አንድ ልድገምላችሁ።
እሺ።
መግባቱንስ ገብቻለሁ፣ ጀርባዬን ግን ለጅብ ሰጥቻለሁ። አታውቁትም? ሀገር ሀገር ስጡኝ።
ማዞሪያ፣ ማዞሪያ።
ደብረ ብርሃን ሰጥቻለሁ እኔ።
የብረ ብርሃን ነው።
ደብረ ብርሃን፣ ደብረ ብርሃን፣ ደብረ ብርሃን፣ ደብረ ብርሃን ላይ ሆኜ በእንቆቅልሽ እናንተን ወደታች እያየሁ የበላይ መሆኔን አረጋግጣለሁ። እሺ፣ ደብረ ብርሃን ድጋሜ ምርጥ ሀገር አግኝቻለሁ። እሺ፣ ወደ መልሱ ልሂድ። መግባቱን ውስጥ ገብቻለሁ፣ ጀርባዬን ግን ለጅብ ሰጥቻለሁ። እኔ ማን ነኝ? በር ነው መልሱ።
ስጠና እንጂ።
እሺ፣ ጥያቄ ቁጥር 3 የአሁኑ ቀላል ነው። ማንም ይመልሷል።
እሺ።
የአባቴ ፈረስ ጭራው ካልተያዘ አያርስ።
የአባቴ ፈረስ ጭራው ካልተያዘ አያርስ።
አ
ጅራፍ ነው።
ጅራፍ አይደለም።
ቀንበር።
ቀንበር አይደለም።
ሞፈር። ከባድ ነው።
እሺ።
ይከብዳል።
ወደ መልሱ ልሂድ። የአባቴ ፈረስ ጭራው ካልተያዘ አያርስ፣ መቀስ ነው። ጥያቄ ቁጥር 4። ምን ቢወዱት ግን አይታቀፉት? ማነው እሱ?
ውሃ።
ውሃ አይደለም።
አየር።
አየር አይደለም።
እሳት። መሬት።
ጥያቄው በትክክል ተመልሷል። እሳት።
እኔ መልሼ
እየመራቻችሁ ነው በአንድ። ምን ቢወዱት አይታቀፉት? እሳት።
እሳት።
የመጨረሻው ጥያቄ።
እሺ።
የወገን ወልጋዳ ወገኑን ይጎዳ።
እ እ
የወገን ወልጋዳ።
የወገን ወልጋዳ ወገኑን ይጎዳ።
ዳ ወገን።
አ
ኧረ ይከብዳል።
እሺ፣ በጣም ጥሩ። ወደ መልሱ ልሂድ። የወገን ወልጋዳ ወገኑን ይጎዳ፣ መጥረቢያ።
መጥረቢያ።
እህ።